ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የዓለም ውሎና ዳር ከደካማው እስከ ኃያላኑ፣ ከድሃው እስከ ሀብታሙ፣ ከኋላ ቀሩ እስከ ስልጡኑ እንዴት ነው ስንል ትኩረታችንን አድርገንበታል። እስከ ዝግጅቱ ፍጻሜ ድረስ አብረን እንዝለቅ የምላችሁ የፕሮግራሙ አዘጋጅና አቅራቢ ትዕግስቱ በቀለ ነኝ። ሁሉም በተገላቢጦሽ አሊያም በተቃራኒው የሚከሰትባት ይህች ዓለም ዜናዎቿ ሁሉ የለቅሶና የዋይታ ሆነዋል። በዚህ ዘመን ምድሪቱ የጭካኔና የግፍ ግብር የሚፈጸምባት፣ አሰቃቂ ወንጀሎች የሚሰሩባትና መርዶች የሚሰሙባትም ሆናለች። በበርካታ ሀገራት መካከል የሚያፈጨፍጩት የጦርነት አዝማሚያዎች፣ ዛቻና ማስጠንቀቂያ ሁሉ የድፍን ዓለምን ሰላም ፈላጊ ምድርና ሕዝብ ለሌላ የሐሳብ ስቃይና ቁስል ዳርገውታል። በዚህ ወቅት ሦስተኛ ዓመቱን በያዘው የሩሲያና ዩክሬን ጦርነት ያልተነካካ ሀገር የለም። አሁን አሁን ደግሞ ነገሩ እየባሰ እየጦዘና እየተካረረ ይታያል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም የኔቶ አባል ሀገሯ ፖላንድ በጦርነት ውስጥ ያለችዋን ዩክሬንን ለመምታት ከሩሲያ የሚወነጨፉትን ሚሳይሎች በሙሉ ለማምከን የያዘችው አቋም ሩሲያን ዛሬ ክፉኛ አስቆጥቷታል ነው የተባለው። ፖላንድ በበኩሏ ከሩሲያ ወደ ምዕራባዊ ዩክሬን የተወነጨፉት ሚሳይሎች ከግዛቷ ክልል መግባታቸውን ብዙ ጊዜ ስትገልጥ፣ ሩሲያ በምላሿ በአጋጣሚ የተከሰተ ነው ማለቷ አይዘነጋም። ፖላንድ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም North Atlantic Treaty Organization በምህፃረ ቃሉ ኔቶ በአባልነት የታቀፈችው እንደ አውሮፓውያኑ አቆጣጠር ከ2004 ጀምሮ መሆኑ አይዘነጋም። ሩሲያ ወደ ዩክሬን አስወንጭፋው የነበረውና በሰዓት ከ500 ማይል በላይ በ1200 ጫማ ከፍታ ሲምዘገዘግ የነበረው ሚሳይል ለ39 ሴኮንዶች በፖላንድ አየር ክልል መግባቱ ይነገራል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በበኩሉ ባለፈው ወር በዋና ጸሐፊው ጄንስ ስቶልተንበርግ በኩል በሰጠው ማብራሪያው ፖላንድ የሩሲያን ሚሳይሎች በአየር ላይ ሳሉ መታ የማምከኗን ውሳኔ በጽኑ መቃወሙን መግለጡ ይታወሳል። ለዩክሬን የልብ ልብ እየሰጡ የሩሲያን ምድር ለጥቃት ከዳረጉ ሀገራትና መንግስታት መካከል ስትል ሩሲያ ለበቀል ካፈጠጠችባቸው ሀገራት መካከል እንግሊዝ በግንባር ቀደምትነት አሊያም በዋናነት ተጠቃሿ ናት። የእንግሊዝ የኒውክሌር ጣቢያዎች በዚህ ወቅት ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ነጥብ በነጥብ ኢላማ ውስጥ መግባታቸው ነው የተገለጠው። ስለ ቀዝቃዛው ጦርነት ዘመንና ሂደት ጥልቅ ጥናትና ምርምር ያደረጉት ዶክተር ሲሞን ቤኔት ይናገራሉ። ለዓለም ከባድ ጥፋትና ስጋትን የጋረጠው የሦስተኛው ዓለም ጦርነት ሊጀመር ምናልባት የቀረው የውስን ዓመታት ጊዜ እንጂ ሩቅ አይደለም ሲሉ ያሳያሉ። እንግሊዛዊው ምሁር ይናገራሉ። በዚህ ረገድ የእንግሊዝ መንግሥት የመከላከያ በጀቱን ካላስፋፋና ካላጠናከረ በስተቀር ሀገሪቱ ለጥቃት በቀላሉ የምትጋለጥ ናትም ሲሉ ያሳያሉ። ሰውየው በጥልቁ እይታቸው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በእጃቸው ያለውን የአውሮፓውን ትልቁን የኒውክለር ጣቢያ ዛፖሪዥያን ያጋዩትና ለዩክሬንና ለአጎራባቾቿ ሀገራት ዳፋው የሚተርፍ መዘዝን ያወርድባታል ሲሉም ያስጠነቅቃሉ። እኒሁ የሌስተር ሲቲው ምሁር በዝርዝሩ ማብራሪያቸው ሲቀጥሉ የእንግሊዝ መንግሥት እይታው ተጋርዷል አሊያም ነገሩ ሁሉ ተሰውሮበታል ሲሉም ዜጎቹን ከዚያ መሰሉ ጥቃት ለመታደግ የሚያስችለውን ምንም አልሰራም ይላሉ።
አሁን በሩሲያ እጅ ያለው የአውሮፓ ግዙፉ የኒውክለር ጣቢያ ዛፖሪዥያ በከባድ ፈንጂ ከተመታ አለቀ። ጣቢያው ስድስት ማብላያዎች አሉትና ፍንዳታው እንዲህ በዋዛ የሚገታ አሊያም ከፈነዳ የሚለቀቀውና እያፈተለከ የሚወረወረው መርዛማ ጨረር ገደብ የለውም። የማይደርስበት ስፍራ የለም። በእርግጥም ይላሉ የወታደራዊ ተንታኞቹም በበኩላቸው፣ ዛሬ በከፍተኛ ግፊት ላይ ያሉት እኒያ ቆፍጣናውና ኮስታራው የሩሲያው ኃያል ሰው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ወዲህም በኩርስክ ግዛት እየሆነ ባለው የዩክሬን ጥቃት ውስጥ አንጀታቸው አሯልና ከዩክሬን በስተጀርባ አሉ ጠላቶቼ ባሏቸው ሀገራት ላይ ሊታሰብ የማይችል መዓታቸውን ሊያወርዱት ተዘጋጅተዋል ነው የሚባለው። ዛሬ ላይ ግን ፑቲን ሰሞኑን በአዘርባይጃንና በሌሎች በሌሎች አካባቢዎች ወጣ ገባ እያሉ መታየታቸው ምንም እንዳልተፈጠረ፣ በኩርስክ ግዛትም ያለው የዩክሬን መስፋፋት እንዲሁም የሁለቱ ታላላቅ ድልድዮች መፍረስና መጥፋት ጉዳይ ምንም እንዳላሳከካቸው ለመምሰል ያሳዩት ነገር ይሄ ሁሉ ጉዳይ የቂምና የበቀል እርግዝና ነው ሲሉ የሚመነዝሩት ብዙዎች ናቸው። ዶክተር ቤኔት እዚህም ጋር መለስ ሲሉና ታዲያ የዚያን የሩሲያን በእንግሊዝ ላይ የበቀል ጥቃት መፈጸም ጉዳይ በታሪክ እጅግ አስከፊው የጨለማ ቀን ሲሉ ይገልጡታል። ዶክተር ቤኔት በማጠቃለያ ንግግራቸው ፑቲን በዛፖሪዚዥያ ያቀዱትን ጥቃት ለዩክሬንና ለጎረቤቶቿ ብቻም ሳይሆን ለመላው ዓለም ዳፋው ይተርፋልም ነው ያሉት። ፑቲን በጦርነቱ ሚዛናቸው እየተናጋና ሰቅስቆ የሚጥላቸው ክብራቸውና የሀገራቸው ሕልውና ከአደጋ ላይ የወደቀ ከመሰላቸው ደግሞ ዛፖሪዚዚያን ብቻም አይደለም፣ በቀጥታም እጃቸው ላይ ያለውን የኒውክለር ጦር መሳሪያ ቁልፍ ጫን ብለው በቅጽበት ፊሊት እንደተነፋበት ዝንብ አሹቅ ያደርጉታል የሚባልላቸው ሀገራትና ሕዝቦች ቁጥር እንዲህ በዋዛ የሚነገር አይደል። ያኔ በሁለተኛው የዓለም ጦርነት ማብቂያ ወቅት የጀርመኑ መሪ አዶልፍ ሂትለር አልበርት ስፒርን የጀርመንን መሠረተ ልማት ያወድም ዘንድ ትዕዛዝ እንደሰጡት ሁሉ ፑቲንም ዛሬ ያ ሁሉ የጥፋት ኃይልና ቀን መቋጠሪያ ቢሉ መፍቻው ሁሉም ነገር በልባቸው አለና የፈለጉትን ያደርጋሉ ይሏቸዋል። በቀጥታ ዛፖሪዚያን ውድም አድርገው ያንን የኒውክለር አረር የታጨቀበት የሞት ድርስ ነፍሰ ጡር ያፈራርጡትና ዳፋው ለመላው ዓለም ይተርፋል። ይሁንና ያኔ አዶልፍ ሂትለር የጀርመንን መሠረተ ልማት ያጠፋ ዘንድ ትዕዛዝ የሰጡት ሰው አልበርት ስፔር አላደርገውም ሲል ቁርጥ ያለ አቋሙን ወይም እምቢታውን በመስጠቱ ወይም በመግለጡ ታሪክ ጸሐፊዎቹ የስፒርን አቋም the Nero Decree ሲሉ ይጠሩታል። የዓለም አቀፉ የአቶሚክ ኃይል ተቋም ባለፈው ቅዳሜ ባወጣው መግለጫው በዛፖሪዚዚያ አካባቢ ያለው ነገር አላማረኝም፣ እጅግ አሳሳቢ ሆኗል ነው ያለው። እንግሊዝ የዛሬን አያድርገውና በሪሺ ሱናክ ስትመራ ለ70 ዓመታት የቆየውን የዛፖሪዚዣን የኒውክሌር ጣቢያ ትልቅ የማስፋፊያ ግንባታ ለመስራት አቅደው እንደነበር ይታወሳል። አዲስ የተመረጡት ጠቅላይ ሚኒስትርም ቢሆኑ ታዲያ አዲስ የኒውክሌር ጣቢያ ማስፋፊያውን ግንባታ እንደሚቀጥሉበት አስታውቀዋል ነው የሚባለው። አሁን ታዲያ በእንግሊዝ ፖለቲከኞች አቋምና ግብር በንዴት የነፈሩት የሩሲያ ፖለቲከኞች ይላል ፋይናንሻል ታይምስ በዘገባው፣ የእንግሊዝ የጦር መርከቦች ቢሉ የኒውክለር ተደራሾቹ የባህር ሰርጓጅ የጦር መርከቦች በክሬምሊን የመጀመሪያዎቹ የጥቃት ኢላማ የተነጣጠረባቸው መሆናቸውን የተገለጠው። በቀድሞው የኮመንስ ኮሚቴ ዋና ኃላፊ የነበሩት ሰው ቶቢያስ ኤልውድ እንዲህ ይላሉ ቃል በቃል፣ "We must wake up, storm clouds are gathering።" ዛሬ ብዙዎቹ የእንግሊዝ ባለሥልጣናት ያንን ያምናሉ። እንግሊዝን የሚያናውጥ ማዕበል ብቻም ሳይሆን ጨርሶ የሚያጠፋትም ነው በሚል የከፋ ስጋት ተደቅኖብናል ይላሉ ዶክተር ቤኔት። መለስ ይላሉ እዚህም ጋር የሩሲያ በእንግሊዝ ላይ የታቀደው የኒውክለር ስጋት በዩክሬንና በሩሲያ ጦርነት የሚሰላ ብቻም አይደለም። ምን ያለፋችኋል? በቀጣዮቹ ከ5 እስከ 10 ዓመታት የመጨረሻውና ግዙፉ የሦስተኛው የዓለም ጦርነት ይሆናል ነው ያሉት። የቀጣዩ ሦስተኛው የዓለም ጦርነት የሚጀመረው ደግሞ በኢንዶ ፓሲፊክ ቀጠና ሲሆን ያኔ ታዲያ ቻይና የታይዋንን ደሴት ትወራለች። በወረራዋም ደሴቲቱን ዋጥ ስልቅጥ አድርጋ በመዓቷ ታነፍራታለች። የታይዋንን ደሴት ከወረራ እንታደጋለን የሚሉ መንግስታት ደግሞ ከደሴቲቱ ጎን ይሰለፋሉ። ቻይናን የሚሉትም ከቻይና ጎን ይሰለፋሉ። በቀጥታ ታዲያ በዚያ ሂደት ሦስቱ ሀያላን ፊት ለፊት የሚከታከቱበት ጦርነት ሆነ ማለት ነው። በአሜሪካ የአርማጌዶን፣ በቻይና የኒውክለር ጦርነት፣ በሩሲያም የሦስተኛው የዓለም ጦርነት እየተባለ ሲነገር የነበረው ትንቢት በቀጥታ ተፈጸመ ማለት ነው ይላሉ ቤኔት። በዚህ ወቅት ድፍን ዓለምን ከተራበ ጅብ በላይ አልጠግብ አድርጎ የሰፈረባት የጉቦ በላተኞቹ ወይም የሙስና ወንጀል ጉዳይ ነው። ከመላው የዓለም ማዕዘን በቀላ ዓይን የምትታየዋ ሩሲያም በከፋ የሙስና ወንጀል የምትታመስ ሀገር ሆናለች። የሀገሪቱ ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በሀገራቸው ሙሰኞች ብሽቅ ብለው ለወትሮም ኮስታራ የነበረው ፊታቸው ተሸብሽቦና ተገምዶ መስመሩ ከግንባራቸው በግልጥ ይታያል። የምስራቅ አውሮፓው ወይም ባልካን ቀጠናው ጉዳይ የጦርነቱ ባጭ አሞጥሙጦ ሲታይ፣ በኮሪያ ልሳነ ምድርም ሌላው ቁስል ወደ ካንሰርነት መለወጡ ይታያል። የሰሜን ኮሪያ መንግሥት ባወጣው የሰሞኑ መግለጫው ሀገሪቱ ምንጊዜም ከሩሲያ ጋር በጽናት ትቆማለች ነው ያለው። ሰሜን ኮሪያ ባለፈው እሁድ ባወጣችው መግለጫም ዩክሬን በኩርስክ ግዛት የገባችበትን ጦርነት በአሜሪካና በምዕራባውያኑ አርጋጃና ጓጅ መንግስታት የተሰላ የሽብር ግብር ሲል በጽኑ አስጠንቅቋል። የአሜሪካና የደቡብ ኮሪያ ጦር ኃይል ደግሞ የጋራ የጦር ልምምድ መጀመራቸው ሲገለጥ፣ የአሜሪካ ለደቡብ ኮሪያ የ3.7 ቢሊዮን ዶላር የሄሊኮፕተሮች ሽያጭ ውል ማጽደቋ ተሰምቷል። ዛሬ ለሁለት ጎራ የተከፈለችዋ ዓለም ሀገራት ቡድን እየፈጠሩ ሲጣመሩባት፣ የአጥፊ ጦር መሳሪያዎች ሲታዩባት፣ የበላችው ያገሳታል፣ በላይ በላዩ ያጎርሳታልን አድርጓታል። በመካከለኛው ምስራቅ ቀጠና የሚያስገመግመው የበርካታ ሀገራት የጦርነት ዝግጅት መላ ጠፋ ሆዷ ገፋን እየሆነ ምድሪቱን የመዓትና የመርዶ ዜና ብቻ የሚነገርባት አውድ አድርጓታል ይላሉ የነገር ሰንጣቂዎቹ። በዘመን ስልጣኔ ውስጥ ያሉት ሀገራት በተራቀቀ የስለላና የሳይበር ጥቃት ቁልፍልፍ ውስጥ መግባታቸው ይታያል። በቅርቡ ፕሬዚደንታዊ ምርጫ ለማድረግ ከገዛ ውስጧ ፈተናው የጸናባት አሜሪካ እንደ ቀደመው ዘመን አስፈራርታ አስጠንቅቃና ማዕቀብ ጥላ መንግስታትን የምታሽመደምድበት ኃይሏ ቢሉ ወጥመዷ ሁሉ አሊዝ ያላት ነው የምትመስለው ይሏታል። የገዛ ልጆቿ ፖለቲከኞቿ፣ ለዚያውም አዛውንቶቹ ከተቃውሞ ይልቅ የጥላቻን ነገር ሲያራምዱ ወርደው መዝቀጣቸው ይታያል። እነርሱ ለዋይት ሃውስ ሲራኮቱ፣ የኢራን ምስጢራዊ ቁልፍ ሰርሳሪና ሰባሪዎች ደግሞ በስላች ገብተው የአሜሪካን የምርጫ ሂደት በተለይም የዶናልድ ትራምፕን የምርጫ ዘመቻ ሰነድ ብርብር ምንጥር ጥርግ አድርገው ወስደውታል ነው የተባለው። የኢራን ፖለቲከኞች በበኩላቸው ይሄ ክስ ከኛ ይራቅ ሲሉ የአሜሪካን መንግሥት ክስ ሙሉ በሙሉ ውድቅ ማድረጋቸው ተሰምቷል። የአሜሪካ የደህንነት ተቋማት በበኩላቸው ኢራን ከትራምፕ፣ ከባይደንና ከካማላ ሃሪስ የምርጫ ዘመቻ በስተጀርባ እያደባች ያለች ሀገር ናት ሲሉ ኃላፊነቱን በኢራን ላይ አድርገውታል። የቱርክ መንግሥት በበኩሉ በአሜሪካና በኢይዝራኤል መንግሥታት ላይ ከልክ ያለፈ ብሽቀቱን ሲገልጥ እኒያ ሁለቱ ሀገራት ይላል፣ እኒያ ሁለቱ ሀገራት አሜሪካና ኢዝራኤል በጉልበታቸው እስኪንበረከኩ ድረስ ክፉኛ መቀጣት አለባቸው ነው ያለው። የቱርክ መንግሥት በተለይም በኢራን ባሉት የቱርኩ አምባሳደር በኩል በሰጠው ማብራሪያ በመካከለኛው ምስራቅ ቀጠና ያሉት ሀገራት ተባብረውና ተረባርበው አሜሪካና እስራኤልን ማንበርከክ አለባቸው ነው ያሉት። ቱርክ የዚያ የግዙፉ የባለ 32 ሀገራት ጥምረቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገር ናት። አሜሪካም ቢሆን ከፊት አውራሪነቱ ተርታ ያለች የዚያው የኔቶ መስራቿና ባለግዙፍ ቁጣ ኃይል ሀገር ናት። ታዲያ ለመሆኑ ቱርክ በዚያ ጥምረት ውስጥ እያለች ከኢዝራኤልና ከአሜሪካ ጋር ለመዋጋት የሚታቀደውን ጦርነት ድጋፍ የምትሰጥበት ምክንያቷ ምን ይሆን? ቱርክ በአንዳንዶች ሲገለጥ ወደ ምስራቁ ጎራ ጥምረት ወይም በብሪክስና በሻንጋይ ትብብር ወደ ተጣመሩት ሀገራት ልቧ አድልቷል ይባላል። እውን ቱርክ በምስራቁ ጎራ በነ ሩሲያና ቻይና፣ በነ ኢራንና ሰሜን ኮሪያ ጎራ ልቧ በፍቅር ወድቆ ይሆን? ጊዜ የሚመልሰው ጉዳይ ነው። ዛሬ ከወደ አሜሪካ በወጣ መረጃ ደግሞ የአሜሪካው ፕሬዚደንት ጆ ባይደን በስልጣን ላይ ለመቆየትና ለመቀጠል የዕድሜያቸው ነገር እንደማይፈቅድላቸው አስታውቀዋል ነው ያለው። በእርግጥም ከራስ በላይ ንፋስ ይላሉ ኢትዮጵያውያን። ባይደን አቅማቸው መድከሙን፣ ዕድሜያቸው መግፋቱን ዛሬ ነበር እንዴ ማወቅና ማመን ያለባቸው ሲሉ ያብጠለጠሏቸው ደግሞ የትየለሌ ናቸው። ስፍር ቁጥር የላቸውም። የቀድሞዋ የዚያች ሀገር የውጭ ጉዳይ ሚኒስትር ወይዘሮ ሂላሪ ክሊንተን በበኩላቸው እርሳቸውም በፕሬዚደንትነት ለመመረጥ ዕድሉን አጥተዋልና አሁን ግን አሉ ትናንት አመሻሹን በሰጡት ማብራሪያ፣ አሁን ግን ሀገሬ አሜሪካ ሴት ፕሬዚደንት ሊኖራት ይገባል ሲሉ ምርር ያለ ንግግር አድርገዋል ነው የተባለው። በእርግጥ እንስት ፖለቲከኞች ልባሞች ናቸው ይባላል። ሀገራት ሁሉ ይህንን ያላዩትንና ንቀው የሚረግጡትን የእንስቶቹን ፖለቲከኞች የበላይ አመራር ቢቀበሉና ቦታውን ሰጥተው ቢያዋቸው ምን ነበረበት? ይህንን ማድረግ ከቆሙበት ምድር ሀ ብሎ ሊጀምር ይገባል የሚሉትም ብዙዎች ናቸው። ነገር በምሳሌ፣ መዝሙር በሐሌ፣ ጠጅ በብርሌ ይላሉ አበው። ውድ ተመልካቾቻችን፣ የዛሬን በዚህ አበቃሁ። በቀጣይ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ለምድራችን ሰላም።
I want to hand it over to the president of Ukraine, who has as much courage as he has determination. Ladies and gentlemen, President Putin. President Putin.